ሰላም ሰላም፣ የተከበራችሁና የተወደዳችሁ የሮመን ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንደምን አደራችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓትም ቆያችሁ? ሁላችሁም ሰላም እያልኳችሁ አንዳንድ ነገሮችን ይዤላችሁ መጥቻለሁ ማለት ነው። የሰማችሁ ሰምታችኋል፣ ያልሰማችሁ ደግሞ እንድትሰሙ ያው ለራሳችሁ እንደዚህ ለራሳችሁ እንትና ትላላችሁ በማለት ነው። ከእግዚአብሔር በታች ማለት ነው። ራሳችሁ እንድትጠብቁን ያክል ላሳስባችሁ ነው። በዛ ላይ ደግሞ እንኳንም ደስ አላችሁ ነው ብዬ እንትን አላችኋለሁ ማለት ነው። አዳዲስ የሆናችሁ በደውል ላይ subscribe ም like ም አድርጉ። Subscribe ስታደርጉ በደውል ላይ አድርጉ። ምክንያቱም የምለቃቸው ነገሮች ቶሎ ቶሎ ይደርሳችኋል ማለት ነው። መረጃው እንደ አመለጣችሁ እንዲደርሳችሁ ብዬ ነው። በሳውዲ አረቢያ እንደምታዩት አንዱ ባልታወቀ በመጣ የተሰደደው በእርሻ ሳይሆን ከእርሻ ለመስራት ወደ ገጠር አካባቢ ሳይሆን እሱ ደላሎች ይሁን ቀጥታም ይሁን አይታወቅም፣ መመጣቱ ብቻ ነውና የመጣ በሽፍርና ነው የመጣ። ገንዘቡን ከፍሎ በስነ ስርዓት እንትና ብሎ ነበረ ሳውዲ አረቢያ የገባ። የሳውዲ አረቢያ ደግሞ እንግዲህ አጋጣሚ የተቀጠረው ወደ ገጠር ነው፣ ወደ ገጠር ነው። በዛ ላይ ደግሞ እንደምትመለከተው ሰውየው ምግብ አያመጣልኝም ብሏል። ምግብ የለም፣ ምግብ አምጣልኝ ስል ይጮህብኛል፣ ደብደባ ነው፣ ዱላ ነው አለ። እና ደግሞ ደሞዝ ስደርስ ደሞዝ ብዬ ስጠይቀው ደሞዝ አይሰጠኝም በዱላ ነው አለ። እንግዲህ ማስፈራራት ነው ማለት ነው። እና ሌሎቻችሁም እንደዚህ አይነቱን ራሳችሁ ስልክ ደህና ስልክ ያዙ ማለት ነው። ደህና ስልክ ገዝታችሁ ስጡ ለወንድሞቻችን ማለት ነው። ስልካችሁን እንደዚህ ችግር ካለ በራ ለራሳችሁ እንግዲህ ትገደዳላችሁ ማለት ነው። ለምን እስኪ እንደዚህ ሊሆን ይችላለሁ ብሎ ልጁ ማለት ነው ራሱን ሁሌ ሲመጣ ዱላ ነው ብለዋል። ሁሌ ሲመጣ ያው አሁን ኤምባሲ ደርሰዋል፣ ብዙ እንትና ብለዋል ማለት ነው። እግዚአብሔር ይመስገን ከዛ መንገድ ምናምን ዞር ብሏል ማለት ነው። ያው ብሬክስ እግዚአብሔር ስጥ፣ እግዚአብሔር ጤናን ስጥህ፣ ፈጣሪ ይጠብቅ። በጣም ደስ የሚል ድምጽ ሆኖ ድምፁን እንትናውን ለቆ በእውነት ሌሎቻችሁ እሱ ብቻ ብዛው ሌሎቻችሁ ሚዲያ ላይ ያላችሁ በጎነት የምትሰሩ፣ በጎነት ለሀገራችሁ ለዜግነታችሁ የምትቆሙ ሁላችሁ እግዚአብሔር ጤና እድሜ ይስጣችሁ ነው የምላችሁ። እድሜያችሁ ጭምርምር ብሎ ለሁሉም ሰው እንደዚህ አሎ አሎ የምትሉ እግዚአብሔር ይስጥንኮ። Comment የምታረጉ እግዚአብሔር ጤናችሁ ይስጣችሁ። Share ለምታደረጉት፣ duet ለምታደረጉት ሁላችሁ እግዚአብሔር እድሜና ጤና ይስጣችሁ። ባላችሁበት ቦታ ፈጣሪ ይጠብቃችሁ ብዬ ነው እንትና ምለው ማለት ነው። በጣም ደስ የሚል ነው። ወዳው በሁለተኛ ቀኑ የራ መልስ አገኘ ማለት ነው። በእውነት በእውነት እንደዚህ አይነት ሚዲያ መጠቀማችን እንደዚህ ለእንደዚህ አይነቶች ለተቸገሩት ለምን ላሉት ለመልካም ሰዎች እንደዚህ በመጠቀማችሁ በጣም ደስ የሚል ነው። ያዛ ልጁ ያው ሰምታችሁ ይሆናል ድምጽ ምናምን ያወራ ልጁ ለቆላችኋል ሚዲያ ላይ ማለት ነው። አይታችሁ ከሆነ ማለት ነው። ከዛ እንግዲህ ሳውዲ አረቢያ በህጓ በጣም ጠበቅ ያለ ነው። ሰው ልጅ ላይ እጁን መዝረር ማንሳት አይፈቀድም እየተባለ ነው። እና ሰውየው ደግሞ በፖሊስ በቁጥጥር ስር ተውሏል ማለት ነው። ያው አንደኛ በጣም ጥፋተኛ ነው። እንደዚህ አይነት የሰው ልጅን መደብደብ በዱላ እንደዚህ አይነት ማድረግ ተገቢ አይደለም። በዛ ላይ ልጁ እንደምትመለከቱ እንግዲህ ጨርቅ ብሩ ርካሹ የአንድ ልብስ የ25 ሳንቲም 750 እንደዚህ ራሱ ልብስ አለ። በጣም አሪፍ አሪፍ ልብሶች አሉ። ልብሶቹ እንኳን እነዚህ ነገሮችን ገዝቶ አልሰጠም። ደንታ የሌለ ሰውዬው ስለሆነ ነው ማለት ነው። እግዚአብሔር እውነታውን ነገር አጋልጦት እንግዲህ አንዳንድ ጊዜ እግዚአብሔር ከጨለማው ወደ ብርሃን ውጣ የምልባችሁ እግዚአብሔር ሲመጣላችሁ የተዘጋጀላችሁ እንጀራ ስላለ ነው። እና ልብሱም እንደምታዩ የተቀዳደደ ልብሶች ናቸው። እና እንደ አህያ አድርጎ መመታት አልነበረበትም። ችግሩ ካለበት በህጉ ሄዶ ችግሩን ምንድነው እንዲህ ነው ምናምን ብሎ ህጉ መፈታት ነበረበት። እንግዲህ ያው ወንድማችን እንኳንም በደህና ከዛ ወጣክ፣ አይዞክ፣ ስራም ትይዛለህ። አሁን በተሰደድክበት በምትፈልገው ስራ እንግዲህ ኤምባሲዎቻችን ሊያሰሩክ ይችላል፣ አይታወቅም። አንተ ብቻ ጠንካራ ሁን፣ አይምሮክ ጭንቅላትክ እንዳይነካ ማለት ነው። ሌሎቻችሁ እንደዚህ ለሀገራችሁ ብርታት ሁኑ፣ ለሀገራችሁ እኔ አለሁላችሁ በሉ እሺ። የሀገሬ ልጆች ራሳችሁን ጠብቁ። ሌሎቻችሁም እንግዲህ እንደዚህ አይነቶቹን ስልካችሁ ላይ መረጃ በራሳችሁ ያዙ። መዳም ቤት የሆናችሁም ራሱ ሴቶች በቃ እንደዚህ የምትቸገሩ ከሆነ እንግዲህ ይሄ ቪዲዮ ከደረሳችሁ ራሳችሁን በቀረጻ ስልካችሁን ደብቃችሁ አስቀምጣችሁ ችግር በተፈጠረው ችግር የሚደርሰው ምን እንደምላችሁ እንደዚህ ራሳችሁን እንትና ማለት ትችላላችሁ። እንግዲህ እግዚአብሔር ግን ጤናችሁን ይጠብቃችሁ ባላችሁበት። ፈጣሪ ከእናንተ ጋር ይሁን። ራሳችሁን ጠብቁ የሀገሬ ልጆች። ፈጣሪ ባለንበት ቦታ ይጠብቀን ሁላችን ማለት ነው። በጣም ከባድ ነው ስደት እንግዲህ መራራ ነው። የማይቀር ነገርም ስለሆነ ራሳችሁን እየጠበቃችሁ ስራችሁ ስሩ። ፈጣሪ ከእናንተ ጋር ይሁን። የሀገሬ ልጆች ሁላችሁም ነው፣ ሁላችሁም ክፉ ነገር እንዳያሰማችሁ፣ ክፉ ነገር እንዳይነካችሁ። እንግዲህ ልጁም አይዞህ ለቤተሰቦች እንትና ትላለህ። እንግዲህ ሰውየው ህጉ በጣም ደስ የሚል ነው። እንደዚህ ግራ ግራ ቀኝ ማየቱ በጣም ደስ የሚለው ሀገሬ ነው። ለሀገሬ አይደለም የሚባለው ነገር አይደለችም። ወዲያውኑ እንትና ብላ ወደ እስር ቤት የወረወረችው ማለት ነው። ቁጥጥር ስር ያዋለው ትናንትና። ድምፁ በጣም ደስ የሚለው። ሌሎቻችሁ በርቱ በርቱ እላለሁ የሀገሬ ልጆች። ቻናሌን ግን like፣ share ዱት comment ከዛ subscribe በደውል ላይ አድርጉ እላችኋለሁ። በደውል ላይ ጫኑ የሀገሬ ልጆች እላችኋለሁ። በ comment አስተያየታችሁን አስቀምጡ፣ ሀሳባችሁን መስጠት ትችላላችሁ። በደንብ አድርጋችሁ የማናውቀውን ነገሮችን አሳውቁን፣ እንማማራለን። ትምህርት የምናገኘውን ነገር ከሆነ እላችኋለሁ። የሀገሬ ልጆች በጣም ወዳችኋለሁ። ደህና ቆዩልኝ። Bye bye።